ድረስ ቅዱስ መርቆሪዎስ በብዙ ገዳማውያን በብዙ መነኮሳያት እየተገለጠ ያናግራቸው ምሪት የሚሰጣቸው ነበር። ግብፃዊቷ እማሆይ ሄራኒን በሙሉ ያናገራትና ገዳሙን እንድትመሰርት ይመክራ መንገድ ይመራት የነበረው ይህ ቅዱስ ሰማዕት ነበር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የተወደድክ ወንድማችን ዘማሪ ገብረ አምላክ፣ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአባታዊ ፍቅሩ የጎበኘን እንደ በደላችን ያልከፈለን እንደ ኃጢአታችንም ያልተቆጣጠረን ይህችን ዕለት ለምስጋና ለውዳሴ ቃሉን እንድንሰማ ስሙንም እንድንጠራ በረድኤት ከእርሱ ጋር እንድንገናኝ ስለፈቀደልን ክብርና ምስጋና ለእርሱ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ከሰማዕቱ ከቅዱስ መርቆሪዎስ ከጻድቁ አባታችን ከአቡነ ሀብተ ማርያም ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ለሁላችንም ያሳትፈን፣ አሜን። እንደ እግዚአብሔር ቅዱስ ፈቃድ በዚህች ምሽት የምንማርበት የትምህርታችን ርዕስ ምስክሮችህ ድንቆች ናቸው፣ ስለዚህ ነፍሴ ፈለገቻቸው በሚል ርዕስ እንማራለን። ተከታታይ ትምህርት ጀምረናል። እግዚአብሔር ቢፈቅድ የሚቀጥለው ሳምንት እናጠናቅቃለን። እግዚአብሔር ከሁላችንም ጋር ይሁንልን። ምስክሮችህ ድንቆች ናቸው፣ ስለዚህ ነፍሴ ፈለገቻቸው። መዝሙር 118 ቁጥር 129። ቅዱስ ዳዊት የዘመረው ዝማሬ ነው። እግዚአብሔር ራሱን ያለ ምስክር አልተወም። ፍጥረታት ምስክሮቹ ናቸው፣ ስለ ሕያው እግዚአብሔር ይናገራሉ። ሰማይ ፀሐይና ጨረቃም ስለ ሰሪያቸው ስለ ፈጣሪያቸው ይመሰክራሉ። ፀሐይ በቀን ጨረቃም በሌሊት ስለ ሕያው እግዚአብሔር ያወራሉ፣ ምስክሮቹ ናቸው። ሰማያት የእግዚአብሔርን ክብር ይናገራሉ ይላል መጽሐፋችን። በደንብ ለሚያስተውል ሰው የእግዚአብሔር ምስክሩ ብዙ ነው። አባ እንጦንስን አንድ ወጣኒ በገዳሙ ባገኘው ጊዜ እንዲህ ብሎ ጠየቀው ይባላል። እጅህ ላይ መጽሐፍ የለ፣ ስታነብ አላይህም። እግዚአብሔርን እንዴት ታየዋለህ? እግዚአብሔርን እንዴት ታውቀዋለህ? ብሎ ጠየቀው ይባላል። አባ እንጦንስም እንዲህ አለ፣ እኔ እግዚአብሔርን ማየት ስፈልግ ፍጥረታትን እመለከታለሁ። እኔ እግዚአብሔርን ማናገር ስፈልግ በፍጥረታት ውስጥ እግዚአብሔርን አደንቃለሁ አለው። እግዚአብሔር በፍጥረት ውስጥ ምስክር አለው። እግዚአብሔር በታምራት ውስጥ ምስክር አለው። የእግዚአብሔርን ምስክሮች ብንቆጥራቸው እንዳሸዋ ይበዛሉ፣ እንቆጥራቸው ዘንድ አንችልም። በዚህም ዕለት እግዚአብሔር አንድ ምስክር አለው። ምስክሮቼ ድንቆች ናቸው ከተባሉት ውስጥ የቃል ምስክር በማስተማር፣ የሕይወት ምስክር በመኖር፣ የሞት ምስክር በሰማዕትነት የእግዚአብሔር ምስክሮች ብዙ ናቸው። ነቢዩ ዳዊት እንዳለው ወዳጆች ብቆጥራቸው ምንኛ በዙ እንዳለው ምስክሮቹ ብዙ ናቸው። ከአሸዋ ይልቅ ይበዛሉ፣ ከከዋክብት ይልቅ ስፍር ቁጥር የላቸውም። ለዚህ ነው ቤተ ክርስቲያን እነዚህን ምስክሮች የምታስበው፣ የምታድንቀው፣ ስለ ምስክሮቹ የምታወራው። ኦርቶዶክሳውያን ሰማዕት ማለት ምስክር ማለት ነው። ስለ ሕያው እግዚአብሔር የሚመሰክሩ ማለት ነው። ታስታውሱ ከሆነ በቅዱስ ዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክሮች የታረዱትንም ነፍሳት ከመሠዊያ በታች አየሁ ይላል። ምስክሮች፣ የቃሉ ምስክሮች፣ ነፍሳቸውን የሰጡ ምስክሮች፣ የሰማዕታትን ነፍሳት አየሁ ይላል። ስለ እግዚአብሔር ቃልና ስለጠበቁት ምስክሮችን አየሁ ይላል። የሞት ምስክሮች፣ የሕይወት ምስክሮች፣ የማስተማር ምስክሮች አሉ። ታስታውሱ ከሆነ ጌታችን ሊያርግ ሲል ከፀሐይ መውጫ እስከ መጥለቂያዋ የወንጌሉን ቃል ሲሰጣቸው ምስክሮቼ ትሆናላችሁ ነበር ያላቸው። በቃል መስክረዋል። ክርስትናን በተግባር በማሳየት የሚጨበጥ የሚዳሰስ እንደሆነ አረጋግጠዋል። ሶስተኛም በብዙ መከራዎች በማለፍ በቃል ከሰበኩት በላይ በሞት መስክረውለታል። እነዚህን ነው ምስክሮቼ ትሆናላችሁ ያላቸው። ዳዊትም ምስክሮችህ ድንቆች ናቸው ያለው ለዚህ ነው። ከእነዚህ ምስክሮች አንዱ ዛሬ የምናስበው ታላቁ ሰማዕት ቅዱስ መርቆሬዎስ አንዱ ነው። መርቆሬዎስ ማለት የአብ ወዳጅ ወይም የክርስቶስ አገልጋይ ማለት ነው። ቀድሞ ስሙ ፒሉፔዴር ይባል ነበር፣ ስንክሳራችን እንደሚገልጽልን። ወላጆቹ አረማውያን ነበሩ። ከተጠመቁ በኋላ ግን ሊቀ ጳጳሱ አባቱን ኖህ ብሎ ጠራው፣ እናቱንም ታቦት ብሎ ሰየማት ይላል ታሪካቸው። ሮሜ በምትባል ሀገር ተወልዶ ያደገ ወጣት ነው መርቆሬዎስ። በረከቱ ይደርብን። በተለይ በዛ ዘመን ንጉሥ ዳኪዮስ ከመለመላቸው፣ ከፍ ያለ ሹመትም ከሰጣቸው ፈረስ ጋላቢዎች ብርቱ ተዋጊዎች አንዱ ለመሆን የበቃው ባጭር ጊዜ ነበር ቅዱስ መርቆሬዎስ። ወገኖቼ ይህ ወጣት የ25 ዓመት ወጣት ነበረ። ለክርስቶስ ምስክር መሆን ሲጀምር ወገኖቼ ዳኪዮስ ጠላት በከበበው ጊዜ የሰራዊቱ መሪ ሆኖ ተገኘ። ቅዱስ ሚካኤል ተገለጸለት። ጠላቶቹን በሰይፍ እንደሚያሸንፋቸው ድል እንደሚያደርግላቸው ገለጸለት። ውጊያውም ብርቱ ነበረ። የእግዚአብሔር ኃይል ከእሱ ጋር ስለነበረ ጠላቶቹን አዋረደ፣ ኃይለኞችን አንበረከከ፣ ብርቶችንም አሳፈረ። ታላቅ ባለ ግርማ ሆነ፣ በድል ተመለሰ መርቆሬዎስ። ያን ጊዜ ንጉሡ ዳኪዮስ ታላቅ ግብዣን አደረገ። ለዚህ ታላቅ ሰማዕት ላደረገው ጀብዱና ተጋድሎ በወርቅ እንዲያጌጥ በአልማዝም እንዲንቆጠቆጥ የከበረ ልብስና የውስጥ ቅናት ሁሉ ሰጠው ይላል ታሪኩ። የበለጠ አከበረው። በሰራዊቱና በባለስልጣናቱ ሁሉ ላይ ሾመው። ታላቅ ማዕድም አዘጋጀ። በዛም ግብዣ ላይ መርቆሬዎስ ቀዳሚውን ስፍራ ያዘ፣ ተጠራ። ግን ወገኖቼ ምን ሆነ መሰላችሁ? ዳኪዮስ የድሉ ባለቤት እግዚአብሔር ሳይሆን የድላችን ባለቤት ጣዖቴ ነው፣ አጵሎን ነው አለና አዋጅ አወጀ። ድሉ የተገኘው ከጣዖቶቻችን ነውና ኑና ጣዖቶቻችንን እናክብር፣ ኑና ለጣዖታችን ለአጵሎን እንዘምር፣ ኑና ለአጵሎን ደስታ እናድርግ፣ ክብርም እንስጥ ብሎ አዋጅ አወጀ። የዚህን ጊዜ ቅዱስ መርቆሬዎስ በማረፊያው ቦታ ያለ ይህንን አዋጅ ሰማ። ለአጵሎን ክብር ሊሰጡ ደግሞም ለአጵሎን ሊሰግዱ አዋጅ እንደታወጀ ይህ ቅዱስ ሰማ። ከዚያ ምን አደረገ ወገኖቼ? እንዲህ ይላል ታሪኩ። መርቆሬዎስም ይህን አዋጅ በሰማ ጊዜ ጾመ። ይህንን አዋጅ በሰማ ጊዜ ብርቱ ጸሎትን አደረገ ይላል። ምን ብሎ? አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ለጣዖት ከመስገድና ከሰይጣን ፈተና አድነኝ ብሎ ጸለየ። ደግሞም ጾመ። ወገኖቼ እንዲህ ባሉ የመከራ ጊዜያት፣ እንዲህ ያሉ መንታ ልብ በሚያመጡ ጊዜያት፣ እንዲህ ያሉ በፈተና አጣብቂኝ ውስጥ በሚከቱ ጊዜያት፣ እንዲህ ካሉ ምስክሮቹ የምንማረው ምንድነው ካላችሁኝ፣ አቤቱ አድነኝ ብሎ በእግዚአብሔር ፊት መንበርከክ ነው። ማር ይስሐቅ እንደተናገረው ጸሎትን ለሚጸልዩ ሰዎች ሰይጣን ከሚያመጣባቸው መከራ ያድናቸዋል እንዳለው፣ ጸልየው ብርቱ ጸሎት፣ ጸልየው ንጹሕ ጸሎት፣ ጾመው ከመከራ ያልዳነ ማን አለ ወገኖቼ? ይህ እንደ ነገሩ ጾም እየጾምን ይሆን? እንጃ። ይህ እንደ ነገሩ ጸሎት እየጸለይን ይሆን? እንጃ። ብርቱ ጸሎት ጸለየ፣ ብርቱ ጾም ጾመ። ከዚያ ምን ይላል መሰላችሁ? ፍርሃቱ ራቀለት ይላል። እግዚአብሔር ፍርሃታችንን ያርቅልን። ፍርሃቱን አራቀለት።
በመንፈስ ቅዱስ ኃይል የሚጨክን አደረገው ይላል ታሪኩ። ወገኖቼ የእውነት የሚጾሙ፣ የእውነት የሚጸልዩ፣ የእውነት ለእግዚአብሔር ለሚገዙ ሰዎች የፍቅር መንፈስ እንጂ የፍርሃት መንፈስ አይኖራቸው። በፍቅር ውስጥ ፍርሃት የለም። አብ ወልድ መንፈስ ቅዱስ ያስጨክናቸዋል ይላል። አስጨከነው፣ አበረታው፣ ፍርሃቱንም አራቀለት። ባላውያን ነገስታት ፊት ቆሞ ለመመስከር አላፈረም። በጣዖቶቻቸው ዘንድ አልሰግድም ለማለት አልተደራደረም። ጨከነ። ወገኖቼ የሚጾሙ የሚጸልዩ በእውነት ለእግዚአብሔር ለመገዛት ራሳቸውን በሚያቀርቡ ሰዎች መካከል ዓለምን ይንቃሉ፣ ፍርሃትን ያርቃሉ። መራድና መንቀጥቀጥ በእነሱ ውስጥ የለም። ወገኖቼ ዓለምን መናቅ የሚጀምረው ባለፈው እንደተማርነው መብልና መጠጥን የዚህን ዓለም መጣበቅን በጸሎትና በጾም ከመገፍተር ነው የሚመጣው። ወገኖቼ የምትራብ ሰውነት ዓለምን ለመናቅ ቅርብ ናት። ራሷን የምትገዛ ሰውነት የዓለምን ፍትወት የዓለምን ዝና ለመርገጥ የቀረበች ናት። ቁሳዊው ከሆነ ዓለም ወደ መንፈሳዊው ዓለም ጉዞ የምታደርግ ነፍስ ይህንን ዓለም ለመናቅ እጅግ በጣም የሰለጠነች ናት። ኤልያስንም ነቢዩን ዮሐንስንም መጥምቁንም ተመልከቷቸው። ሳይፈሩ ሳያፍሩ ነገስታትን ይቃወሙ ነበር። ለምን አይበሉማ? ከዓለም የሚጣበቁ ሰዎች እንደፈራንና እንደተንቦቀቦቅን እንኖራለን። ዓለምን መልቀቅ አንፈልግም። ኑሯችን ይቺ ዓለም ስለመሆነች ድንጉጦችና ፈሪዎች ነን፣ ተንቀጥቃጮች ነን፣ በዓለም ፊት ተንበርካኪዎች ነን። ገንዘብና ዝና ላይ ስለምንጣበቅ ይህን ዓለም ማጣት ህመም የሚሆንብን ለዚህ እኮ ነው። በአንዳንዶች ዘንድ ላብ የሚያጠምቀን አንደበታችን የሚተሳሰርብን እውነት ለመናገር የምንፈራና የምናፍር ሆነናል። ምክንያቱም ብርቱ የሆነ የመንፈሳዊ ሕይወት ላይ ገና አልደረስንም፣ ስጋውያን ሆነናል። እዩት ቅዱሱን፣ አቤቱ ለጣዖት ከመስገድና ከሰይጣን ፈተና አድነኝ ብሎ ጸለየ። ፍርሃት ራቀለት። ከዚያስ መልእክተኛ ተልኮበት ና ግብዣችን ላይ፣ ና አምልኳችን ላይ፣ ና አጵሎንን አክብር አሉት። እሱም መለሰላቸው። ፍርሃቱ ርቆለት የለ፣ መንፈሳዊ ልዕልናን ገንዘብ አድርጎ የለ። ምን አለ? አጵሎን ድንጋይ ነው፣ አላውቀውም፣ አልሰግድለትም። እኔ ክርስቲያን ነኝ፣ የማመልከው ኢየሱስ ክርስቶስን ነው፣ ደግሞም ለስሙ ሞታለሁ ብሎ መልእክት ላከባቸው። እንዴት ያለ ደፋር ነው! አለቃውን እንኳን ሳይቀር በድፍረት የሚገስጽ፣ ማያፍር፣ ማይፈራ፣ ማይንቀጠቀጥ፣ ይሉኝታ ማይዘው፣ ዓለም ይሉኝታ የማታስይዘው ሰው እንዴት ምስጉን ነው! እኔ ክርስቲያን ነኝ፣ ኢየሱስ ክርስቶስን አመልካለሁ፣ ለስሙም ደግሞ ሞታለሁ አላቸው። መኑ ያድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየኛል አላቸው። ሊመጣበት ያለውን መከራ ለመቋቋም የኢየሱስ ክርስቶስን ስም ጠራባቸው። ይልቁንም አጵሎንን አላውቀው፣ ድል እንዳደርግ ኃይል የሰጠኝ ኢየሱስ ክርስቶስ ነው። የማሸነፍ ጉልበቴ ጌታዬ ነው። ጠላትን ያሳፈርኩበት ሰይፌ፣ ጉልበቷ፣ ኃይሏ የእግዚአብሔር ነው፣ የእናንተን አጵሎን አላውቅላችሁም አላቸው። ሰይፍ የጌዲዮን ኃይል የእግዚአብሔር ብሎ እንደዘመረው ጌዲዮን፣ ወገኖቼ የእግዚአብሔር ኃይል ከኛ ጋር ይኖር ይሆን? እሱ ያውቀዋል። እግዚአብሔር በጦር አውድማ ያደረገለትን ይረዳዋል። አጵሎንን ግን አያውቀውም። ቅዱስ ሚካኤልን ግን ያውቀዋል። ሰይፍ ያስታጠቀውን እግዚአብሔርን ያውቀዋል። በጦር ሜዳ ድል የነሳለትን እግዚአብሔርን ያውቀዋል። ለጣቶቹ ሰልፍን ያስተማረ እግዚአብሔርን ያውቀዋል። አጵሎንን የት ያውቀዋል? የት ያውቀዋል? አላውቀውም አላቸው። ከዚያ እንደገና መልእክት ተላከበት። ምን አለው? በጣም ይወደው ስለነበረ ንጉሥ ዳኪዎስ እወድሃለሁ፣ ደግሞም አፈቅርሃለሁ። ሰውነትህን ለጽኑ መከራ ለምን ታጋልጣለህ? እባክህ ብላ ጠጣ ብሎ ያለበት ቦታ ጭምር የሚበላና የሚጠጣ ላከበት። ደግሞ በዚህ ብቻ ይመስላችኋል? ሴት ልጅን ወንድ የማታውቅ ድንግል አለች፣ እድርልሃለሁ። ምግብና መጠጥ ብቻ አይደለም፣ ደግሞስ በልተህ ጠጥተህ የምትደሰትባት ልጄን ሳይቀር እሸልምሃለሁ አለው። ከወርቅ በላይ የሆነችው ከአልማዝ በላይ የሆነችውን ይህቺን ቆንጆ እሰጥሃለሁ አለው። ሁለት ደግሞስ በዚህ አትደነቅ፣ ልጄን ከሰጠው በኋላ ደግሞ የመንግስቴን እኩሌታ አካፍልሃለሁ አለው። አቤት ሽንገላ! አቤት የዓለም ማታለል! ስንቶቻችን ተታለን ይሆን? እንኳን መንግስትነት ጥቂት ነገሮች ያንበረከክን ስንቶች ነን ወገኖቼ። እንኳን መንግስትነትን ለመናቅ ለስልጣን ሽኩቻ አይደል ይኸው መከራ የምንበላው በዚህ ዘመን። ጠባ ነጋ ስልጣን ለመጠበቅ አይደል ዓለሟን መከራ የምትበላ፣ ሰርጓጅ መርከብ የምትሰራ፣ ሚሳኤል የምታዘጋጅ፣ ሴራ ስትተበትብ የምትኖር፣ ስልጣን ለማስጠበቅ አይደል ገንዘብ ሁሉ የሚሆን ድሃ ለማብላት ምስኪን ለማሳረፍ ከሚሆነው በላይ በዓለም ላይ ስልጣን ለመጠበቅ የሚወጣው ወጪ አይበጣም። ይሄስ የመንግስቴን እኩሌታ ልላክልህ አለው፣ ልስጥህ አለው፣ ልሸልምህ አለው። ሁለት በዚህ ብቻ ይመስላችኋል? በታላቁ ግዛቴ የንጉሥ ዳኬዎስ እግር በረገጠበት በግዛቴ ሁሉ አንተ አለህ፣ ከእኔ ጋር ትገዛለህ አለው። እነዚህ ምን ያህል የሚያማልሉ እንደሆኑ አስቡት። የ25 ዓመት ወጣት እንዲህ ያለ በረከት ቀረበለት። በጣም ይደንቃል። ከዚያስ እንደገና እጅ መንሻ ላከለት። ቅድም ያልኳችሁን ወርቁን፣ አልማዙን፣ ልብሱን፣ ማዕረጉን ላከለት። ምን እንዳደረገ ታውቃላችሁ? መብልና መጠጡን ሳይቀምስ መለሰለት። ከዚያስ ወርቁንና አልማዙን ላጊጥበት ልንቆጥቆጥበት ሳይል ወስዳችሁ ስጡት አለ። ለዚህች ዓለም ምን ትመልሱላታላችሁ ወገኖቼ? የተቀበልናት እኮ የተንበረከክ ነው የምንቀመጥላት። ስንቶች እውነትን በዚህ ምክንያት ተዉ። ስንቶች ሃይማኖታቸውን በዚህ ምክንያት ችላ አሉ። ስንቶች በዚህ ምክንያት ለአንዳንዶች አጎበደዱ፣ እውነትን ካዱ። ስንቶች በዚህ ምክንያት ጥፋት ውስጥ ገቡ። ስንቶች በዚህ ምክንያት ራእያቸው ሊኖሩበት የሚፈልጉትን ሕይወት ካዱ። ስንቶች በዚህ ምክንያት ትዳራቸውን ፈቱ። ስንቶች በዚህ ምክንያት ከልጅነት ትዳራቸው ተፋቱ። በዓለም አቅርቦት ምክንያት ስንቶች ዘላለማዊ ሕይወትን ተዉ፣ ከእግዚአብሔር ተለያዩ፣ ከመንግሥተ ሰማያት በአፋ ወጡ።
ያኛውን ዓለም በዚህ ዓለም ቀየሩት። ማማለሏን ተመልከቱ። እምቢ የሚሉ ሰዎች እንዴት አስደናቂዎች ናቸው! ወጣቶች ሆይ እምቢ ማለትን ለምን አለማመድ? እምቢ ያስቸግራል፣ ግን እምቢ ይባላል። እንደ ሙሴ እምቢ አይባል። እምቢ ዝሙትን እምቢ አለ። ስልጣንን እምቢ አለ። ማጌጥን ማሸብረቅን እምቢ አለ። መብላት መጠጣትን፣ ድሎትን፣ ጊዜያዊ እርካታን እምቢ አለ። የሀገር ገዢ መሆንን እምቢ አለ። እምቢ ክርስቲያን እምቢ በማለት ነው የሚኖረው። ለጊዜው በግብፅ ከሚገኝ ደስታ ይልቅ ከክርስቶስ ሕዝብ ጋር መከራ መቀበልን መረጠ። የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል። ስለ ሙሴ ሲናገር እምቢ ነው የሚሉት። ክርስትናን መኖር የሚችሉ እምቢ የሚሉ ሰዎች ናቸው። ለዓለም የማይሸነፉ፣ ለፍርፋሪዋ የማይንበረከኩ፣ ለማማለሏ የማያጎበድዱ፣ በፊቷ የማይሽኮረመሙ፣ የማይልመጠመጡ፣ እምቢ የሚሉ፣ ጊዜያዊውን እምቢ ብለው ዘላለማዊውን የሚያገኙ ማለት ነው። የአሁኑን እምቢ ብለው የሚመጣውን የሚያገኙ ማለት ነው። እምቢ ለጊዜው በበረሃ ይንከራተታሉ፣ ኋላ ግን በመንግስተ ሰማያት ያርፋሉ። እንደማን? እንደ ሙሴ። ለጊዜው ከፈርዖን ፊት ይወጣል፣ ግንስ የክርስቶስን ፊት በደብረ ታቦር ያያል። ፈርዖንን ላለማየት እምቢ። ጊዜያዊ ደስታንና እርካታን እምቢ። ከእግዚአብሔር ይልቅ ተድላ ደስታን ላለመምረጥ እምቢ እምቢ ነው ያለው። የሰው እንዴት ይደንቃል! ጨከነ። መንፈስ ቅዱስ ያስጨክናል። ወጣቶች ወደ እግዚአብሔር የበለጠ ከቀረብን ያስጨክነናል። ከጸለይ ያስጨክነናል። ከጾም ያስጨክነናል። የእግዚአብሔርን ቃል ከሰማን ያስጨክነናል። የክርስቶስ ፍቅር ያስጨክናል። ለእሳቱ፣ ለስለቱ፣ ለመንኮራኩሩ ያስጨክናቸዋል። ምን ያድገን ያልኳችሁ እኮ ከክርስቶስ ፍቅርማ ማን ይለየናል? ረሃብ ነው። እምቢ ብሎ መለሰላቸው ምግባቸው። ስደት ነው። ይምጣብኝ ብሎ መለሰው ሹመታቸው። እምቢ። ስንት ጊዜ እሺ ለማለት ቀርባችሁ ይሆን? ወጣቶች ድንግልናችሁን ለማጣት ስንት ጊዜ እሺ ብላችሁ ቀርባችሁ ይሆን? እምቢ አትሉ። እኔ ክርስቶስ ሙሽራ ነኝ፣ እምቢ። ስንት ጊዜ ለመስከር ቀርባችሁ ይሆን? እምቢ አትሉ። መስከር ኃጢአት ነው፣ እምቢ አትሉ። ስንት ጊዜ ጉቦ ለመብላት፣ ድሃ ለመበደል፣ ፍርድ ለማጓደል ስንቶቻችሁ ቀርባችሁ እምቢ ብላችሁ ገፍትራችሁ ይሆን? እምቢ እምቢ ነው። እምቢ ማለት ካልተለማመድን ክርስትናን መኖር አይቻልም። ሁሉም እምቢ ነው ያሉት። ይህን ዓለም እምቢ ነው ያሉት። በቃ ይኸው ይህም አለ ምን አለ መሰላችሁ? ምግቡን ብቻ የመለሰ መሰላችሁ? የወርቅ ማንቆጥቆጡን፣ የውስጥ ቅናቱን፣ የላይ አልማዙን ምን አለው? ራቁቴን ተወልጃለሁ፣ ራቁቴን እሄዳለሁ፣ ክርስቶስ የብርሃን ልብስ ያለብስልኛልና ወርቅህንና አልማዝህን ውሰድልኝ አለው። ውሰጂልኝ በሏት ይህችን ዓለም ውሰጂልኝ፣ ማማርሽን ውሰጂልኝ፣ ጊዜያዊ ቅምጥልነትሽን ውሰጂልኝ። እመኑኝ በጣም አጭርና ጊዜያዊ ነው። በጣም ዘመኑ አጭር ነው። የእግዚአብሔር ቃል ነው የሚለው ጻድቁም ወደፊት ይጽደቅ፣ ርኩሱም ወደፊት ይርከስ፣ ዘመኑ አጭር ነው ይላል። እኔ ክርስቶስ እንደሆንኩ እወቁ፣ ውሰዱልኝ አላቸው። የክርስቶስ የሆነ ከዓለም ጋር የሚተባበረው ነገር የለውም፣ የሚያመቻምቸው ነገር የለውም። የክርስቶስንም የዓለምንም መንፈሳዊውንም ስጋዊውንም ምድራዊውንም ሰማያዊውንም ሲሸክፍ አይኖርም። አንድና አንድ ብቻ ነው መንገዱ። ውሰዱልኝ አላቸው። ውሰዱልኝ አላቸው። ይህን ዓለም ናቀ፣ ረገጠ። የእግዚአብሔር ቃል እንደሚል የጠገበች ነፍስ የማር ወለላን ትረግጣለች። ነፍሳችን በፍቅር እግዚአብሔር ስትጠግብ ይህን ዓለም ለመናቅ ጉልበት ታገኛለች። ምን ንቃችኋል ወገኖች? ናቀው። የምር ተጣብቀንባታል ወይስ መናቅ አትታመሙም? ከናቃችኋል። በጣም ተስፋ አድርጋችሁ ከጣበቃችሁ ግን ትታመማላችሁ። የጠገበች ነፍስ በፍቅር እግዚአብሔር፣ የጠገበች ነፍስ በመንግስተ ሰማያት ናፍቆት፣ የጠገበች ነፍስ በዘላለማዊ ሕይወት ተስፋ ይቺን ዓለም ትነቃለች። ለጊዜው ቅን ትመስላለች፣ ፍጻሜዋ ግን የሞት እንደሆነ ታስታውቃለች። እናስ ካሁኑ ይንቃታል። ናቃት፣ ውሰዱ አላቸው። ራቁቴን ነኝ፣ ራቁቴን እሄዳለሁ፣ ኋላ ክርስቶስ ያለብሰኛል። ውሰዱ አላቸው፣ ውሰዱ አላቸው። ይህን ሲሰማ ዳኪዎስ እጅግ በጣም ተበሳጨ። እንዴት ቢንቀኝ ነው አይል መሰላችሁ? ከዚያስ ያሰቃዩት ዘንድ አዘዘ። ይህን ወጣት የተወደዳችሁ ኦርቶዶክሳውያን እነዚህን ምስክሮች ጥቂት ደቂቃ እስኪ እናስባቸው። ብርቱ የሆነ ቅጣት እንዳልቀጣ ዋ ብሎት እኮ ማስጠንቀቂያ ልኮበት ነበር። ግድ የለም እኔ ክርስቲያን ነኝ የሚለው ቃል ምንኛ ኃይል ይሆናል መሰላችሁ? ቅዱስ ቂርቆስ ይህንን ቃል ሲናገር አልሰማችሁት? በእሳቶች መካከል ድፍረት ያገኙት ክርስቲያን፣ በእሳት ነበልባሎች መካከል ክርስቲያን፣ በኔሮን ቄሳር መናፈሻዎች መካከል ክርስቲያን፣ ክርስቲያን ነኝ አላቸው። አዘዘ። በቃ ለመከራ አሳልፋችሁ ስጡት አለ። ለአጵሎን የማይሰግድ ከሆነ ለትእዛዜ ካልተንበረከከ በሉ ቅጡት አላቸው። እጅግ ገረፉት፣ ደበደቡት ይላል። ወገኖቼ የእግዚአብሔር ቃል እንዲህ እንደሚል በሰውነታችን በስጋችን የኢየሱስ ክርስቶስን ሞት ተሸክመን እንዞራለን እንዳለው ቅዱስ ጳውሎስ ሞቱን ይሸከም ጀመረ፣ ግርፋቱን ይቀበል ጀመረ። ግርፋቱ ቀጠለች፣ ድብደባው ቀጠለ። ደም በደም አደረጉት ይላል ታሪኩ። ምድር ላይ የዚህ ወጣት ደም ተንጀረጀረ። በቅጥቅጣቸው በግርፋቸው ብዛት ደሙ ፈሰሰ። ይሄ አልበቃቸው። በጣም የሚደንቃችሁን ልንገራችሁ። የእሳት ፍም አፋፍመው ሰውነቱን ተረኮሱት። የዚያ ለጋ ወጣት ሰውነት ላይ እሳት አነደዱበት። ወገኖቼ የእግዚአብሔር ኃይል ጸጋ መንፈስ ቅዱስ እጥፍ ድርብ ሆኖ አርፎበት ስለነበረ ወገኖቼ ይህንን እሳት ታገሰ። ያን ጊዜ ቅዱስ ሚካኤል በሮ ደርሶለት የእሳቱን ፍም አራገፈለት፣ ሰውነቱን ዳበሰለት፣ አዲስ አደረገው። ብቻችንን እኮ አይደለም የምንዋጋው ክርስቲያን ስንሆን፣ ታላላቅ ወንድሞቻችን ማር ይስሐቅ እንደተናገረው ቅዱሳን መላእክት በውጊያችን መካከል እኮ ይመጣሉ። እንዴ አንተ ባለ መድኃኒት ነህ እንዴ? ቁስልህ እኮ የለም እስኪለው ድረስ ዳኪዎስ ቁስሉን ቅዱስ ሚካኤል አጠፋለት። ይሄ ብቻ ይበቃችኋል? ሁለተኛ አይደለም። እና ምን አረገ? በጋለ የብረት አልጋ ላይ እስሩ ፍም እያፋሙ ብረቱን እያጋሉ ይህንን ወጣት የብረቱ አልጋ ላይ ያስተኙት። አያሳዝንም? እንዲንጨረጨር እኮ ነው። ይሄን ሁሉ መከራ ምስክር ሊሆን ስለ ክርስቶስ ተሰቃየ። እነዚህን ድንቆች እነዚህን ምስክሮች አለማድነቅ ግፍ አይደለም። እንዴት ነው ዓለም ዝም የሚለው? ስንት ሯጮችን የሚያደንቅ ዓለም፣ ስንት ኳሰኞችን የሚያሞግስ ዓለም፣ የሰማያዊው ዓለም ሯጮችን አላደንቅም ብሎ እኮ ነው ከኛ ጋር ሲከራከር የሚኖረው። ይቀርብሃል እንጂ ማን ይቀርበታል? መላእክት ያሸበሽቡለታል።
ዘላለማዊ ቅዱሳን ይዘምሩላቸዋል። ደጋግ ክርስቲያኖች በልባቸው ትከሻ ይሸከሟቸዋል። እንዘምርላቸዋለን፣ እናደንቃቸዋለን፣ እናሞግሳቸዋለን። ድል አድርገዋል። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ አይልም መጽሐፍ ቅዱስ? መጽሐፍ ቅዱስ እንዳለ ድል ላደረጉት እንዘምራለን፣ ድል ያደረጉትን እናከብራለን፣ ድል ያደረጉትን እንሸከማለን፣ እናደንቃለን። ጎርጎርዮስ ዘንዚናዙ እንደተናገረው የእግዚአብሔር ሰዎች ቅዱሳን ያደረጉትን ተአምር የተሰጣቸውን ጥበብና ኃይል ባየን ጊዜ ይላል፣ ተቀባዮቹ እንዲህ ከሆኑማ ሰጪው ደግሞ እንዴት ይሆን እያል ሰጪው እናደንቃለን ይላል። በተቀባዮቹ ሰጪውን፣ በሰጪው ተቀባዮቹን ስናደንቅ እንኖራለን። ሰማዕትነታቸው እንዴት ድንቅ ነው! እንዲህ የጠለቀ በአሟሟት መመስከራቸው እንዴት ጥልቅ ነው! እንኳን ልንሸከመው በቃል ስንናገረው በጆሮ ስንሰማው እንዴት እንደሚዘገንነን ይዩት። ይህንን ሁሉ በምስጋና መቀበል፣ ቆሞ ማጨብጨብ ይነሰው፣ እልልታ ይነሰው። ያኛው ዓለም እነዚህን ላለማድነቅ ፈቀቅ ፈቀቅ የሚለው የክርስትና ዓለም እንዳይመስላችሁ። እንግዲያው ማድነቅ ይነሳል። መኖር ቢያቅተን ማድነቅ ይነሳል። መምሰል ቢያቅተን ማሞገስ ይነሳል። ማክበር ይነሳል። ጭራሽ ወደ ማዋረድ። አሁን የክርስትና ዓለም ነው። ደጋግመን እንደምንለው የቤተ ክርስቲያንን መልክ ያጠፋ ጉዳይ ቢኖር እንዲህ አይነት ሐሳብ ነው። አለማድነቅ፣ አለማሞገስ፣ አለማክበር፣ እንደሌሉ መቁጠር የቤተ ክርስቲያንን መልክ ማጥፋት፣ መልኳን ነው ያጠፋ። ክርስትና እንዲህ አይነት መልክ የለውም። ለዚህ ነው ምስክሮች ድንቆች ናቸው፣ ስለዚህ ነፍስ የፈለገቻቸው የሚሉት። ሶስት ነገር ነግሬያችኋለሁ። አራተኛውስ ትምህርቴን ለመጨረስ እንዲመቸኝ፣ አራተኛውስ በብርቱ ጋላቢ ፈረስ ጅራት ላይ ጭራው ላይ አስረው በዳኬዎስ የአገር ዳርቻዎች በሙሉ ጎተቱት ይላል። አቤት እንዴት ተፍቆ ይሆን? እንዴት ደሙ ፈሶ ይሆን? እንዴት ክርስቶስ እስከሱ ጋር ተንገላቶ ይሆን? ወገኖቼ አንድ ሊቅ እንዳለው ሰማዕታት በፍርድ አደባባይ በተጎተቱ ቁጥር ክርስቶስም አብሯቸው ይጎተት ነበር። ሰማዕታት በተፈረደባቸው ቁጥር ኢየሱስ ክርስቶስም አብሮ ይፈረድበት ነበር እንዳለው አብሮ ጌታችንም በእነሱ ውስጥ እኮ ክርስቶስን እኮ ነው የምናየው። እናንተን የጣለ እኔን ጣለ አላለም። ምን ልናመጣ እንችላለን? እነሱ ውስጥ አለ። ጌታ ሆይ እንዴት ቢወዱህ ነው እንደዚህ የጨከኑት በሰውነታቸው ላይ? አንተ በሰውነት ላይ ስትጨክን አንተ እንዳፈቀርካቸው ገብቷቸው በሰውነታቸው ላይ የጨከኑ እነዚህ ወዳጆቼ ምንኛ ቢያፈቅሩህ ነው። ምን ነው እኛ ጥቂት ነገር መተው አቃተ? ስድብ መተው፣ ሐሜት መተው፣ ስካር መተው፣ ዝሙት መተው፣ መጠላላት መተው፣ ሌላውን ሁሉ እንተው፣ ይሄንን መተው። ምንድነው ዛሬ ምንቶ? በፈረስ ጭራ አዙረው ጎተቱት፣ ጨለማ ቤት አጋዙት፣ በጦር ወጉት፣ በእሳት አቃጠሉት። በጣም የሚደንቃችሁ በአንገቱ ላይ ድንጋይ አስረው ቁልቁል ሰቀሉት፣ ካዳሉት። አምላኬን አልክድም አላቸው። እስከ መጨረሻው የሚጸና እርሱ ይድናል። እስከ መጨረሻው የሚታመን የሕይወት አክሊል ይቀበላል። መጨረሻስ ይሙት በቃሉና ብርቱ ሰይፍ መታሪያ አዘጋጅተው በሰይፋቸው አንገቱን መተሩት። እሱም በሰይፋቸው ስር በፍቅር ደግሞም በክብር አንገቱን ሰጣቸው። የመጨረሻውን እስትንፋስ ተነፈሰ። አጵሎንን አሳፈረ፣ ክርስቶስን አከበረ። እስከ መጨረሻው መሰከረ። ምስክሮችህ ድንቆች ናቸው። ሰማዕትነታቸው ልዩና የተከበረ ነው። አሟሟታቸው እንዴት ድንቅ ነው! የክርስቶስን የሞት ጽዋ መጋራታቸው እንዴት ነው የማይመሰከርለት? ለዚህ እኮ ነው ምስክሮችህ ድንቆች ናቸው። ስለዚህ ነፍሴ ፈለገቻቸው። ነፍሳችን ትፈልጋቸዋለች። ይህንን ያየው ኢየሱስ ክርስቶስ ይህንን የከበረ ወጣት ሰማዕት አከበረው፣ ከፍ ከፍም አደረገው። ወደ መከራውም ወረደ። ከመሞቱ በፊት ቃል ኪዳን ገባለት። አንደኛ ንጽህናንና ድንግልናን ስለጠበቅ፣ ስላረከስክ፣ ስለ ድንግልና አንድ አክሊል አወረድኩልህ አለው። አንድ ደግሞስ ስለ አስደናቂ እምነትህ በሰው ፊት ስላላሳፈርክብኝ ይልቁኑ ስለገለጥከኝ ስላከበርከኝ ሁለተኛውን አክሊል ደግሞ ሸለምሁህ አለው። ሁለት። ሶስተኛው የኔ ደም እንደፈሰሰ ያንተም ደም ስለፈሰሰ ምድርንም ስላረጠበ ይሄንንም በጸጥታ ስለታገስክና ስለተቀበልክ ሶስተኛውን አክሊል ሸለምኩህ አለው። ሶስት አክሊላትን ክብርን አጎናጸፈው። እሱም አምላኩን አከበረ። በዚህች ቀን ኅዳር 25 የከበረው ሰማዕት ቅዱስ መርቆሪዎስ ሰማዕትነትን ተቀበለ። ስለ ሕያው እግዚአብሔር ባላውያን ነገሥታት ፊት መሰከረ። ምስክሮች ድንቆች ናቸው። ስለዚህ ነፍሴ ፈለገቻቸው። እንዲህ ያሉትን ሰማዕታት፣ እንዲህ ያሉትን ምስክሮች የእውነት የክርስቶስ የሆኑ አማኞች ነፍሳቸው ትፈልጋቸዋለች። ለዚህ ነው በዓል የምናከብርላቸው። ለዚህ ነው የምናስባቸው። በቤቴና በቅጥሬ ውስጥ ከሌሎች ልጆች ይልቅ ሰንበታቴን ስለሚጠብቁ፣ ደስ የሚያሰኘኝን ነገር ስለሚያደርጉ መታሰቢያ አደርጋለሁ እንዳለ ነፍሳችን የምትፈልጋቸው መታሰቢያቸውን የምናደርግላቸው የወንጌል አካል ስለሆኑ አይደለምን? ወንጌል ማለት እኮ ይሄ ነው። ያችን ሴት አታስታውሷትም? 2 ዲናር ስለሰጠች መታሰቢያ ይሆን ዘንድ ይህ ወንጌል በተነበበበት ጊዜ ሁሉ ለዚህ ሴት ደግሞ መታሰቢያ ይሆን ዘንድ ስሟ ይነሳ አላለም? ልጅ ባይወልዱ ዘር ባይተኩ መታሰቢያቸውን ተመልከቱ። ቅዱስ መርቆሪዎስ በሰማዕትነት ሲያርፍ ብዙ ሰማዕታትን ወልዷል። በምግባሩ አፍርቷል። ይሄው እኛም ልጆቹ ተሰኝተናል። ያቺ ሴት ዲናሯን ትታ የወንጌል አካል ሆና ስለታሰበች ይልቁንም እንዲህ አሉ አካላቸውን የተዉ፣ እንዲህ አሉ አንገታቸውን ለሰይፍ የሰጡ፣ እንዲህ አሉ ሰውነታቸውን ለስለት የሰጡ፣ እንዲህ አሉ ሰውነታቸውን ለእቶነ እሳት አሳልፈው የሰጡ፣ ለፍም ያቃጠሉ። የወንጌል አካል እንዴት ነው ማይሆኑት? ወንጌል ማለት እኮ ይሄ ነው። በጠበበው በር ለመግባት መጋደል አይደል ወንጌል? ሌላ ምንድን ነው? የወንጌል አካል እኮ ናቸው። ቀለበት አይደለም ጣታቸው፣ ካባ አይደለም ቆዳቸውን ያስገፈፉ፣ ምንጣፍ አይደለም እነሱ የተነጠፉ፣ አክሊል አይደለም ጭንቅላታቸው የተፈረከሰባቸው።
ወንጌል ማለት ይሄ ነው። የወንጌል አካልና የወንጌል መታሰቢያ አድርጎ ከፍ አደረጋቸው። ነፍስ የፈለገቻቸው የእግዚአብሔርን ስራ እናይባቸዋለን። ወንጌል ማለት እኮ ይሄ ነው። እንዴት ጨክነው እስከ ሞት ድረስ እንዳፈቀሩ እንማርባቸዋለን። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ገድላቸው፣ ዜና ሕይወታቸው፣ ታምራታቸው፣ ከስንክሳራቸው፣ ከዜና መዋላቸው፣ ኑሯቸውን፣ በዓታቸውን ሁሉ የምናስሰው የእግዚአብሔርን ቃል በሕይወታቸው ውስጥ ለማየት እኮ ነው። ነፍሳችን የምትፈልገው እኮ ለዚህ ነው። እግዚአብሔርን ያሳዩናል። መስታወቶቻችን ናቸው። ወገኖቼ ጳውሊ ለእንጦንስ፣ እንጦንስ ለአትናቴዎስ፣ አትናቴዎስ ለጎርጎሪዮስ ዘንዚናዙ እንዴት ክርስትናን እንዳሳዩ አታውቁ? አባ እንጦንስ አባ ጳውሊን ባየ ጊዜ አባትማ ገና ዛሬ አየሁ አለና መነኮሳቱ አባታችን ሲሉት ከዛሬ ጀምሮ አባት አባት እንዳንባባል ወንድም እንባባል አሃው እንባባል አላቸው። አባትማ አባ ጳውሊን አየሁ አላቸው። እነሱን እያየን ራሳችንን ድካማችንን እናውቃለን። ጥልቅ የሆነውን ክርስትና እንረዳለን። አባ ሙሴ ጸሊም ገዳመ አስቄጥስ ገብቶ እኮ ነው ክርስትናን ያየው። ሰይፉን ይዞ ገብቶ እኮ ነው ሰይፉን የጣለው፣ ፍቅረ እግዚአብሔር የመሰጠው። በርበራውያን ገዳሙን ሊያጠቁ ሲመጡ በተስፋ የጠበቋት ቀን እቺ ናት ብሎ ከሰይፋቸው ያረፈው ክርስትናን በእነ አባ መቃርስ ሕይወት ውስጥ እኮ አይቶ ነው። ወንጌል ማለት እኮ በእነሱ ሕይወት ውስጥ ናት እኮ የምትታየው። መቃሪዎስን እየሄዱ ከሚጠይቁት ሶስቱ አንደኛው ምን እንዳለ አልሰማችሁ? ሁለቱ በጥያቄ ያጣድፉታል። አንደኛው ግን ሁል ጊዜ አባ መቃርስ ዝም ብሎ ያየዋል። ልጄ አንተ ለምንድን ነው የማትጠይቀኝ አለው። አንድ ቀን አባቴ ሆይ ለእኔ አንተን ማየት ብቻ መልስ ነዋል። የምናያቸው ቅዱሳን፣ ወንጌልን የምንማርባቸው ቅዱሳን፣ ትሕትናን የምናጠናባቸው ቅዱሳን፣ አጋንንትን እንዴት ድል ማድረግ እንዳለብን የምንማርባቸው ቅዱሳን በማየት መስታወቶቻችን ናቸው እግዚአብሔርን የሚያሳዩን። ለዚህ ነው የምንፈልጋቸው። ደግሞ በረከት አላቸው። የሰማዕታት በረከት አለ። ዝም ብለው ተጋደሉን? ወይን በዘለላው በተገኘ ጊዜ በረከት አለና አታጥፉት እንደሚባለው እኔም ስለ ባሪያዎቼ እንዲሁ አደርጋለሁ አላለም እግዚአብሔር? ለእስራኤል ሲነግር ስለ ባሪያዎቹ እግዚአብሔር በረከት አለው። ለዚህ ነው ነፍሳችን የምትፈልጋቸው በረከት ፍለጋ። የእግዚአብሔር በረከት በጻድቃን ራስ ውስጥ ነው አላለም? በረከት ነው የምንፈልግ። የእግዚአብሔር በረከት በሕይወታቸው አለ። የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ አላለም? በረከት ስለ እግዚአብሔር ታቦት ባረክ አላለም? ስለ ማደሪያው እግዚአብሔር የአቢዳራን ቤት የባረከ እንደሆነ ስለ ቅዱሳኑ እኛን አይባርክም? በረከት አለው። ዮሴፍ ለፈርዖንና በአካባቢው ውስጥ በረከት እንደሆነ ቅዱሳን፣ ጻድቃን፣ ሰማዕታት፣ መስተጋድላን በረከቶቻችን ለዚህ ነው የምንፈልጋቸው። የእግዚአብሔር የፍቅሩ መገለጫዎች እኮ ናቸው ምዕመናን። ለዚህ ነው የምንፈልጋቸው። ለእግዚአብሔር በእጅጉ ያልቀና ነው፣ ጥልቅ ሕይወት የሌለን ምዕመናን፣ ትጋሃ ሌሊት የሌለን፣ መንኖ ጥሪት የሌለን እነሱን በመርዳትና በማገዝ ዝክራቸውን በመዘከር በእነሱ ስም ቀዝቃዛ ጽዋ ውሃ ወርዶ እንድንሰጥ በማዘዝ ነቢዩን የተቀበለ የነቢዩን ዋጋ ይወስዳል። ጻድቁን የተቀበለ የጻድቁን ዋጋ ይወስዳል። በደቀ መዝሙር ስም ቀዝቃዛ ጽዋ ውሃ ያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም፣ ዋጋው አይጠፋበትም፣ ዋጋው አይጠፋበትም። በምን ቃል እንናገረው? የዘላለም ሕይወት ዋጋ በጥቂት። ይህ የእግዚአብሔር ፍቅር ነው። ሰውን ሁሉ ወዳጅ የሆነው እግዚአብሔር ተንጠባጥበን እንዳንቀር የከፈተው የማዳን መንገድና በር እኮ ነው። ዋጋው አይጠፋበትም። የእግዚአብሔር ቃል እንዲህ ይላል፣ የጻድቅ ደሞዝ ለሕይወት ነው አይልም? ምን መከራከር ያስፈልጋል? ዋጋቸው ለምንድን ነው? ለሕይወት ነው። እንዴ! ለዚህ ነው የምንፈልጋቸው ጎበዝ። ነፍሴ ፈለገቻቸው። አትፈልጉኝ እንዴት ይባላል? አትፈልጉ እንዴት ይባላል? ይህን የእግዚአብሔር ቃል ይላል። አንዳንዶች እርስ በርሳቸው እየተፈላለጉ እንደነዚህ ያሉ መስተጋድላን እንደሌሉ እየቆጠሩ አሁን የክርስትና ነው።
የእግዚአብሔር ቃል እንዲህ ይላል፣ ዓይን እጅን፣ ጆሮም እግርን አታስፈልገኝም ሊለው አይችልም ይላል። አንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 26 አታስፈልገኝም ሊለው አይችልም። ለዓይን እጅ ለእግርም ጆሮ ካስፈለገው ለኔ ቅዱሳን ለኔ እናንተ አታስፈልጉምን? ያስፈልጉናል። ቅዱስ ጳውሎስ የምዕመናን ጸሎት አስፈልጎት የለ? ባይገባው እንኳ እስከ ሦስተኛው ሰማይ የተነጠቀ ቢሆን እንኳ ለኔ ደግሞ ጸልዩልኝ አላለምን? ያስፈልጉታል። ለቅዱስ ጴጥሮስ በቤተ ክርስቲያን አጥብቆ ጸሎት ይደረጋል ነበረ? ያስፈልገዋል። ማን ሆነን ነው አያስፈልገንም የምንለው? ወገኖቼ አያስፈልገኝም እንደማለት ኃጢአት የለም። እችን ተናግሬ ያበቃለሁ። አማልዱም እንደማለት ኃጢአት የለም። በረከት የላቸውም አያስፈልጉም እንደማለት ኃጢአት የለም። እንዲህ ይላል እግዚአብሔር ቃል። ነቢዩ ሳሙኤል ነው ያለው በአንደኛ ሳሙኤል መጽሐፍ ምዕራፍ 12 ቁጥር 32 ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ። ስለ እናንተ መጸለይን በመተው እግዚአብሔርን መበደልን ከኔ ይራቅ። አለመጸለይ ራሱ ኃጢአት ነው። ለሌሎች አለመጸለይ በደል ነው ወገኖቼ። ክርስትና እንደዚህ ነው። ይህ የከበረ ሰማዕት በእውነት እንዴት ያስፈልገናል መሰላችሁ? የቅዱስ መርቆሬዎስ ስዕልን አይታችሁት ይሆን? ፈረስ ላይ አይታችሁት ይሆን? እንጃ። ምዕመናን ከእነዚህ ቅዱሳን ጋር ወዳጆቹ ነው። በብዙ በረከት ይባርኩናል። በብዙ ጩኸታችን መካከል ይረዱናል። በብዙ መንከራተታችን መካከል ይደግፉናል። ወንድሞቻችን ናቸው አሉ በመካከላችን። ባለፈው እንደተማርነው ጥሯቸው፣ ይሰሟቸዋል። አክብሯቸው፣ ይደርሱላቸዋል። ቅዱስ ባስልዮስ ዘቂሳርያ ወህኒ ቤት ተጥሎ የቅዱስ ባስልዮስን የቅዱስ መርቆሪዎስን ስዕል አየው፣ ጸለየ። ቅዱስ ባስልዮስ ከታምራት አንዱ ልንገራችሁ ብዬ ነው። ቅዱስ ባስልዮስ ጸለየ። ቅዱስ መርቆሪዎስን አናገረው። ምን አለው? በእውነት ይህን አረማዊ ንጉሥ ዝም ትለዋለህን? አለው ይላል ታሪኩ። በስዕሉ ላይ ፈረሱ ላይ ያለው ቅዱስ መርቆሪዎስ በፍጥነት ሄዶ ንጉሱን በጦር ወግቶ ገሎ፣ ታሪኩን አንብቡት። በዓለም አቀፍ ቤተክርስቲያን ታሪክ የሚታወቅ ነው። እዚያው ስዕሉ መጥቶ እንደገና ተሰቀለ። ከዛስ ጦሩ ላይ ደም አየ ቅዱስ ባስልዮስ። ቅዱስ ሆይ መርቆሪዎስ ሆይ በውኑ ንጉሱን ገደልከውን? አለው ይላል። ቀስ ብሎ አንገቱን አዎ እንደማለት ስዕሉ ላይ አንቀሳቀሰ ይላል። ደሙን አይቶ ነው ይሄን ያለው። ይህ በምድር ላይ የተደረገ ታሪክ ነው። ለአንዳንዶች ግን ተረት ነው። ቅመሱት ብቻ ነው ምንላቸው፣ አጣጥሙት ብቻ ነው ምንላቸው። አሁንም ድረስ ቅዱስ መርቆሪዎስ በብዙ ገዳማውያን በብዙ መነኮሳያት እየተገለጠ ያናግራቸው ምሪት የሚሰጣቸው ነበር። ግብፃዊቷ እማሆይ ሄራኒን በሙሉ ያናገራትና ገዳሙን እንድትመሰርት ይመክራ መንገድ ይመራት የነበረው ይህ ቅዱስ ሰማዕት ነበር። ይመራናል። ወዳጆች እንሁን። በአመፃ ገንዘብ ወዳጆችን በሰማይ አብጁ እንዳለው ወዳጅ እናደርጋቸው። አጠገባችን ይኖራሉ፣ በበረከታቸውም ይጎበኙናል። ምስክሮች ድንቆች ናቸው። ስለዚህ ምን አለች ነፍሴ? እስኪ አንድ ጊዜ በሉ ኧረ ደህና አድርጋችሁ በሉ። ነፍሴ የፈለገቻቸው ነፍሳችን እንድትፈልጋቸው ከእነሱም ጋር ለዘላለም እንድንኖር ፍቅራቸው ፍቅረ ቅዱሳን እንዲገባን የእግዚአብሔር ፈቃድ ይሁንልን። ይቆየን።